ነገር ጓደኛዬን ጠይቀዋለሁ። ጓደኛዬ የማያውቀውን ነገር እኔን ይጠይቀኛል።
ሰላም ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ ሰዓት የሚተላለፍላችሁ ለወጣቶች ፕሮግራማችን አሁን ጀምሯል። እንግዲህ በክረምት ወቅት የተለያዩ ወጣቶች በተለያዩ የበጎ አድራጎት ስራ ተሳትፎ ያደርጋሉ። በዚህም ደስተኞች ነን። በርቱ፣ ጠንክሩ እንላለን። ለዛሬም ሁለት የተለያዩ ዝግጅቶችና የሙዚቃ ግብዣዎች ይኖረናል። በመጀመሪያም የበኃይሉ ባዩን ደስ ብሎኛል የሚል ሙዚቃ እንጋብዛችሁ።
ቀየረ ጠራልኝ ሕይወቴ፣ ደስ ብሎኛል አንቺን በማግኘቴ። ደስ ብሎኛል፣ ደስ ደስ ብሎኛል፣ ደስ ዛሬ አንቺ ጋር ስደርስ። ደስ ብሎኛል፣ ደስ ደስ ብሎኛል፣ ደስ ዛሬ እዚህ ጋር ስደርስ። ፍቅሬ ሳገኝሽ ቀረበኝ ሰማይ ሆኗል ደስታዬ ካቅሜ በላይ። ጭፈራው ይድመቅ ሞልቶ ጨዋታ፣ እኔም ከፍቅሬ ያሽ መታ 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 መታ። ከዓይን አይደለም ከመውደዴ በጣም ያምራል መልክሽ ውዴ፣ መልክሽ ውዴ። ሆነሽ ልዩ ከሴት በላይ ኮራሁብሽ የኔ ሲሳይ፣ የኔ ሲሳይ። ዓለም ነው ደስታ ነው ልቤን ጎበኘው፣ ዓለም ነው ደስታ ነው ዛሬስ ልዩ ቀን ነው። መታ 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 መታ።
አሁን ሰብሰብ ብለው እንጫወት እስቲ። ቸብ ቸብ።
ደስ ብሎኛል፣ ደስ ደስ ብሎኛል፣ ደስ ዛሬ እዚህ ጋር ስደርስ። በለበል ወዲያ ጭንቀት ከደጄ የምወዳት ልጅ ገብታለች ከጄ። ጭፈራው ይድመቅ ሞልቶ ጨዋታ፣ እኔም ከፍቅሬ ያሽ መታ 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 መታ። ከላሶት ካጣመረው የለም በቃ የሚለየው፣ የሚለየው። ዛሬስ የኛ ድል አምሮ አገናኘን ፍቅር ሰምሮ፣ ፍቅር ሰምሮ። ዓለም ነው ደስታ ነው ልቤን ጎበኘው፣ ዓለም ነው ደስታ ነው ዛሬስ ልዩ ቀን ነው። መታ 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 እስኪ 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 መታ መታ።
ወደ መጀመሪያው ፕሮግራማችን ስናልፍ ሀረር ላይ በበጎ አድራጎት ስራ ላይ ተሰማርቶ ምሳሌ መሆን የሚችል ስራ የሰራ ወጣት ነው። ባልደረባችን መሐመድ ነጂብ ኢማም የእሱን ተሞክሮ ይዞልን ይቀርባል። ተከታትለን እንመለስ።
ራብን አይቷል፣ ችግርን አይቷል።
እንደ አባቱ ነው እሱ እያሳደገን ያለው።
በእንደዚህ አይነት ጭንቀት ውስጥ ራሱን እየታገለ ያለ ልጅ ነው።
አንድ ልጅ ልርዳሉ 80 ልጆችን ሰበሰብኩ።
ሲያይ በጣም አለቀሰ። ከገንዳ ላይ ሁሉ አንስተን የበላንበት ጊዜ ነበር።
ቁርስ ብቻ እየበሉ ነው አመቱ ሙሉ የጨረሱ።
ከሱስ የተገላግለናል። አሁን ትምህርት ቤት ውስጥ ከምንማረው ተማሪዎች እኩል ነው የምንማረው።
እንቅፋት የሚሆነውን መንገድ እየጠረገ ነው እየተገኘ ያለው።
ተወልዶ ያደገው በሐረር ከተማ አራተኛ ተብሎ በሚጠራው አካባቢ ነው። ገና ከለጋ እድሜው ጀምሮ ብዙ የህይወት ውጣ ውረዶችን አልፏል። ወጣት ተስፋ አለባቸው።
በልጅነቴ ነው እናትና አባቴን ያጣኋቸው። በነገራችን ላይ አባቴን አጣሁት ሳይሆን አንተዋወቅም ነበር። እናትና አባቴ ተለያይተው ነበር። ከእናቴ ጋር ነበር እስከ 7 ዓመቴ ድረስ ሳሳልፍ የነበረው። እናቴ በ7 ዓመቴ ነው በህይወት ያጣኋት። ከዛ በኋላ ነው እንግዲህ አስቸጋሪ ህይወት የሚጀምረው። ከ10 ዓመቴ ጀምሮ በአካባቢ ያሉ ሰዎችን ቆሻሻ እየደፋው ውሃ እየቀዳውላቸው ትምህርት ቤት ከመሄዴ በፊት ጠዋት ላይ ቀን ላይ ከትምህርት ስመጣ ደግሞ ቆሻሻ ደፋለሁ ከሰፈር። ቅዳሜና እሁድ ላይ ደግሞ ሌሎች ስራዎች ተባራሪ ስራዎችን ባገኘው ሰዓት እየሰራው ነበር ህይወቴን የገፋሁት።
እኛ ኳስ በምንጫወትበት ሰዓት ላይ የግል እንደዚህ አይነት ራሱን የሚደጉሙ ነገሮችን በመስራት ለውጦችን ለመፍጠር በትግል ላይ የነበረ ወጣት ነበር። በልጅነቱም ቢሆን ራሱ።
ብዙዎቻችን ቢያንስ ቤተሰብ ኖሮን በተቻለ መጠን ፍላጎታችን እየተሟሉ የምንፈልገውን ነገር እያደረግን በተቻለ መጠን ሁሉን ነገር እየተሟላልን አደግን የምንችልበት situation ላይ ነበር። ተስፋ ግን ያ አልነበረም የነበረው ሁኔታ በሱ በኩል።
እኖር የነበረው አያቶቼ ጋር ነበር። አያቶቼ ጋር ለመኝታ ብቻ ነበር ምግበው። በቂ ምግብ አይሰጡኝም። ቢያንስ አንድ ልጅ ለመማርም ሆነ ለመኖር የሆነ ምግብ ያስፈልገዋል፣ መሰረታዊ ነገር። ያንን ነገር አላገኝም፣ ይረሱኛል አንዳንዴ።
በጣም በችግር ውስጥ ያለፈ ልጅ ነው። እኔ ጋር ውሃ ይቀዳ ነበረ እና እኔም ከማገኘው ከልጆቼ ላይ እንትን እያልኩ አምባሻ በመጋገርበት ሰዓት እኔ ቁርስ እየሰጠሁት የሚሄድ የነበረው።
5-6 ጀሪካን ለአንድ ምግብ ቤት ነው ማመጣው። ለአንዱ ምግብ ቤትም እንደዛው እና ቢያንስ በቀን በአማካይ 20 ጀሪካኖችን እቀዳለሁ። ምክንያቱም 20 ጀሪካን ካልቀዳሁኝ ቁርስም ምሳም እራትም አይታሰብም። እኔ ይህን ስራ የምሰራባቸው አካባቢ ያሉትን በእድሜ ከኔ በጣም ተለቅ ተለቅ ያሉትን ሰዎች አያለሁ። በእነሱስ እድሜ እኔ እንደዚህ ሆኜ ነው ወይ የምቀጥለው ብዬ አስባለሁ። ያን ነገር እፈራለሁ። ያንን ላለማድረግ የወደፊት ተስፋ ሰንቄ ነበር በጣም እማር የነበረው። ትምህርቴን በጣም ጠንቅቄ እማራለሁ። ወደ 11ኛ ክፍል የሚገባበት ነጥብ መጥቶልኝ ነበር። ነገር ግን ህይወቴ ለመግፋት በጣም አስቸጋሪ ነው። 2 ዓመት prep እማራለሁ፣ 4 ዓመት ካምፓስ እገባለሁ። 6 ዓመት ሙሉ እንዴት ነው የምሄደው? ምክንያቱም ምንም አይነት ሰዓት እረፍት አይኖረኝም፣ ለመስራት እድል አይኖረኝም እና ያ አጋጣሚ ስላለ ልወጣው አልችልም። ስለዚህ በአቋራጭ የሆነ ነገር መፈለግ አለብኝ ብዬ ወሰንኩኝ። ሀረር መምህራን ትምህርት ኮሌጅ አለ። እዛ ላይ እድል ተጠየቀና 3 ልጆችን ይቀበላሉ በአመት። በዛ መሰረት ከኔ ጋር ሌሎች 2 ሰዎች 3 ሆነን ገባን። የሚያሳዝነው ነገር ግን አንደኛ አመትን ስጨርስ ሁለተኛ አመት ስገባ አባቴን አገኘሁት። ተመልሼ እንደገና ለመቀጠል የያዝኩት grade በጣም አሪፍ grade ነው። አንድ አመት ውስጥ የሰራሁት cumulative 3.8 ነበረ የሁለቱ ማለት ነው። አባቴ አቅም ነበረው ማለት ሀብታም እንደሚባሉት አይነት ሰው ነበር እና ያለፍኩበትን ሳስበው በቃ በጣም ወደ ኋላ ተመልሼ በቃ ረገምኩት የኖርኩበትን ሁላ። ግን ብዙም አልቆየም። አባቴም በተገናኘሁት በ2 ዓመቴ ነው በህይወት ያጣሁትና ያም ሆነ ደስታዬን ወዲያው በመነጠቄ ብዙም ተስፋ አልቆረጥኩም። ምክንያቱም ራሴ ጠንካራ ነበርኩ እና በዛን ሰዓት ያጣሁትን ነገር መጥፎ ስሜት ቢፈጥርብኝም ነገር ግን ነገ ላይ የተሻለ ሰው ሆኜ ራሴ እንደማገኘው ተስፋ አድርጌ ትምህርቴንም ጨረስኩኝ።
የጎዳናን ህይወት ከእግር እስከ ራሱ የሚያውቁ ተስፋም በዚህ ህይወት ቀን ለጨለመባቸው ብርሃን ሊሆን ተነሳም።
ልክ ከተቀጠርኩኝ በኋላ ወደ ቦቴ አካባቢ ልሂድና በጣም በርካታ ጎዳና ተዳዳሪዎች የሚገኙት እዛ ነው። አንድ ልጅ ልርዳ አልኩኝ። በቃ ይሄን ያሰብኩት። አንዱን ስጠራው ብዙ ሆኖ ነው የመጡት። አንድ ልጅ መርዳቴ ምንድነው ጥቅሙ አልኩኝ። ማለት አንድ ልጅ ከነዚህ መሀል ብወስድ ነገ በዛ ልጅ ቦታ ሌላ ሰው ይተካል። ስለዚህ ወደ መፍትሄ መሄድ አለብኝ ብዬ ወደ ቤቴ ተመለስኩኝ። ከዛ 80 ልጆችን ሰበሰብኩኝ። ትምህርት ቢሮ ጠየቅኩኝ። ትምህርት ለማስተማር አስቤ ነበር ምናምን አልኳቸው እና የተሻለ እንዲሆን መተዳደሪያ ደንብ ተዘጋጅቶ ፍትህ ቢሮ ተጠይቆ license አውጥቶ በጎ አድራጎት ማህበር ለምን አይቋቋምም ብለው አቅጣጫ ሰጡኝ። በዛ መሰረት እኔ ገፋሁበት።
እየዞረ ሲመዘግብ ያን ሰዓት ነው እኛን የሚያገኘንና የተገናኝተን የተመዘገብነው። እሱን እንደዛ ስናገኝ በጣም ደስተኞች ነበር። ለምን ለትምህርታችን ጉጉት ነበረ። ትምህርት ነበር ብዙ ጊዜ የምንጎዳበት።
ማህበር ተቋቋመ። ትምህርት ቢሮ ስንጠይቅ ለ100 ህፃናት የሚሆን ቦርሳ፣ ዩኒፎርም፣ ደብተር፣ ብዕር፣ እርሳስ ሰጠን። የአንድ ወር ቁርስ ክፍያ ከፈለልን። ባለፈው አመት ላይ ነው ይሄ ነገር የተጀመረው፣ መስከረም ላይ። ከ80ው ተማሪ 40 ተማሪ ነው አመቱ ሙሉ ተምሮ የጨረሰው። እኔ ከተለያየ መስሪያ ቤት ከተለያየ ግለሰብ የማሰባስበውን ለቁርስ ክፍያቸው ነው የማደርገው። ጠዋት ቁርስ ይበሉና ወደ ትምህርት ቤታቸው ይሄዳሉ። ከትምህርት ቤት እንደተመለሱ ቡሌ ፍለጋ ይሄዳሉ። ማታ ላይ ቁጭ ብሎ የቤት ስራቸውን ይሰራሉ። ጠዋት ሲነጋ ቁርስ ይበላሉ፣ ይሄዳሉ። ቁርስ ብቻ እየበሉ ነው አመቱ ሙሉ የጨረሱት።
የመጀመሪያ ህይወታችን በጎዳና ላይ ነው። የሚያስጠላ ህይወት ነበር። ምግብ የምናገኘው እቃ አጥበን ቆሻሻ እንደፋለን። ከሰው ለምንን ብናጣ ከገንዳ ላይ ሁሉ አንስተን የበላንበት ጊዜ ነበር።
እዛ ውጭ እያለን በቃ በጣም ቸግሮን አንድ ቀለታ አስፓልት ላይ ቁጭ ብለናል። ከዛ የሆነች ከኛ ጋር የምትኖር ልጅ ነበረች። ከዛ ጋሼ ዳቦ ግዛልኝ እያለች እየለመነችው እያለ አንቺ ማነው ስምሽ ብሎ ሲጠይቃት ስሟ ነገረችው። ከዛን ወደ እኛ ጋር ይዛው መጣች። እዛ በቃ ሲያየኝ በጣም አለቀሰ። የሌለ ሁላችን መማር ትፈልጋላችሁ አለን። አዎ አልነው። ከዛን ወዲያውኑ ስማችንን መዝግቦን ዩኒፎርም አሰፋልን። በቃ መስከረም ላይ ነበር ደግሞ ትምህርት ቤት አስመዝግቦ አስገባን። ቁርስ ፉል ነበረ ኮንትራት ይዞልን ቁርስ እየበላን አንድ አመት ከሁለተኛ ክፍል አንድ አመት ተማርኩኝ።
ግቢ ለማስገባት የግቢ ኪራይ አለ፣ የመኝታ ቁሳቁስ አለ። ይሄን ነበር እንፈልገው። ሰዎች ደግሞ መርዳት የሚፈልጉት ግቢ ከገቡ በኋላ ነው። ወደ ግቢ ማን ነው የሚያስገባው ነው። አቅሜን ሙሉ ጨረስኩኝ። እኔ ልጆቹ እንዳያዩ ፈልግ ነበር፣ ግን በተዘዋዋሪ ያያሉ እና ሞባይሌን እያስያዝኩኝ ከሰዎች ብድር እየተቀበልኩ ቁርስ ክፍያ ከፍላቸው ነበር። ልብስ ራሱ ያለኝን አውጥቼ እያስጠበቅኩኝ ይሰጣቸው ነበር የኔን እና ብዙ ነገር ብዙ ነገር ታገልኩኝ።
እሱ የመጣበት መንገድ ለሚመጡት ልጆች እንቅፋት የሚሆነውን መንገድ እየጠረገ ነው እየተገኘ ያለው።
ይህንን ስራ ሊሰራም የቻለውና የገፋፋው አይምሮ ወደዛ ሊገፋው የቻለው እሱ ያሳለፈው ህይወት ስለሆነ ነው። እና እኔ አንድ በትዕግስቱ ማለት ያው ችግርን ስላየ እነኚህ ልጆች ጎዳና ወድቆ ተቸግሮ ተርቦ ራብን አይቷል፣ ችግርን አይቷል፣ ብርድን አይቷል። በቃ ብዙ ፈተናዎችን ስላሳለፈ ነው እነኚህ ልጆች የእሱን እድል እንዳይገጥማቸው ብሎ ይህንን ነገር ያደረገው።
የክልሉ ሴቶችና ህጻናትና ወጣቶች ጉዳይ ቢሮ ለ30 ልጆች የሚሆን ፍራሽ፣ ብርድ ልብስ፣ አንሶላ፣ ትራስ ሰጠኝ። የግቢ ኪራይ ደግሞ ሰራተኛና ማህበራዊ ጉዳይ ቢሮ የአንድ ወር፣ የክልሉ ፕሬዚዳንት ጽህፈት ቤት የ2 ወር ከፈለልኝ።
እናትም አባትም የሌላቸው ልጆች ማለት ነው። እነሱን ደግሞ አንስተን ከሀረር በጎ አድራጎት ማህበር ጋር ቤት ተከራይቶላቸው እዛ ውስጥ እየኖሩ ነው ያሉት። ለዚህም ምንድነው ያደረግነው? በየቢሮ 8 ቢሮ ይሆናል 10 10 ብር በደሞዙ እየተቆረጠ ለነሱ ይሰጣል ማለት ነው።
ከመስሪያ ቤቶቹ ማገኛቸውን የግቢ ኪራይ መከፈል ጀመረ። ምግባቸውን በተመለከተ ደግሞ በየሆቴሉ ላይ አናገርኳቸው። እንደዚህ አይነት ህጻናት ሰብስቤ ነው ከጎዳና ላይ እያስተማርኳቸው ያለሁት እና ገንዘብ አይደለም የምጠይቃችሁ፣ ካላችሁ ነገር ላይ ለሶስት ልጅ ምሳና እራት አብሉልኝ የነገርኳቸው። ሶስት ልጅ ሁለት ልጅ እያሉ ድጋፍ አደረጉልኝ። ልጆቹ ትምህርታቸውን እስኪጨርሱ እስከ መጨረሻው ድረስ ቃል ገብቶልኛል ሆቴሎች። እስካሁን ድረስ ወደ 25 ቡድን አለ።
በ25 ቡድን ውስጥ በአማካይ አንድ ቡድን ውስጥ 20 ሰው አለ እና ከ200 በላይ በጎ ፈቃደኞች አሉ ከኔ ጋር። ከነሱ ጋር በጋራ በመሆን ነው የምንሰራው። እነዚህ 200 በጎ ፈቃደኞች የኢንጂነሮች ቡድን አለ፣ የሕክምና ቡድን አለ፣ የጋዜጠኞች ቡድን አለ፣ የአካውንታንቶች ቡድን አለ። በየሙያው ነው።
እንድናየው በጋበዙን መሰረት መጣንና አየነው መጀመሪያ። ከዛ ስናየው ልጆቹ እናውቃቸዋለን ጎዳና ላይ። ሀረርም ደግሞ አነስ ያለች ከተማ እንደሆነች መጠን እንተያያለን፣ በብዙ እናውቃቸዋለንና የምናውቃቸውም ልጆች ናቸው። ከዛ ተነስተው ወደዚህ ህይወት ተቀይረው ስናይ ለመሳተፍ የራሱን አስተዋጽኦ አድርጓል።
የእነሱ ህይወት በጣም የሚያሳዝን ነበረ። ከዛ ጎዳና ላይ በነበሩ ጊዜ ዝናብም አለ፣ ፀሐይም አለ፣ ሰዎችም ዝም ብሎ ይመቷቸዋል፣ የተለያዩ ነገር ረሃብም አለ። ያንን ስታይ ውስጥን የሚሰማክ ነገር አለ። ሰው ነህና በውስጥ ብዙ የምታዝናቸው ነገሮች አሉና ወንድሜ ተስፉ ይህንን ሀሳብ ይዞ ሲነሳ ካጠገቡ ሆነን አብሬ ለመስራት በራሴ የቆረጥኩት ለዛ ነው።
በአሁኑ ሰዓት 55 ልጆች አሉ። ከ55ቱ 40ው ህጻናት ናቸው። 30 ወንድ አለ፣ እንደገና 10 ሴት ህጻናት አለ፣ 40። የቀሩት 15ቱ ደግሞ ከ15ቱ አምስቱ እድሜያቸው ከ15 እስከ 18 የሆኑ ሴቶች አምስት አባ ወንዶች 10 አሉ። በጠቅላላ 55 ልጆችን በስር አድርጌ በጥሩ ሁኔታ እየተማሩ ነው ያሉት።
እንደ አንድ መንግስት ሰራተኛ ልጅ እንደሚማረው ነው መማር ያዝነው እኛ ማለት ነው። ልብስ አይጎልብን፣ ጫማ አይጎልብንም፣ ሁሉ ነገር ተደርጎልን የትምህርት ቁሳቁስ፣ ልብስ፣ ጫማ ምናምን እና አሁን ትምህርት ቤት ውስጥ ከምንማረው ተማሪ እኩል ነው የምንማረው።
አሁን ሁሉ ነገር በጎ ነው፣ እግዚአብሔር ይመስገንና ከበፊቱ የሚለየው አንደኛ ከሱስ የተገላግለናል። ሁለተኛ ነገር ትምህርታችንን በስርዓት መማር ችለናል። ሶስተኛ ነገር ደግሞ ከብርዱ ከምናምኑ ወደ ቤት ገብተን አሁን በስርዓት ላይ እንደሌላው ሰው እየኖርን ነው።
በቅርብ በማውቃቸው አንድ ሁለት ልጆች ነበሩና እንደ አጋጣሚ ሆኖ የምሳና እራት አገልግሎት ለመውሰድ ሲመጡ ከኛ ጋር ተገናኝቶ ነበር እዚህ እና በፊት የነበረባቸው ሁኔታና አሁን ያሉበት ሁኔታ ላይ በጣም የሚለያይ ነገር ነው ያለው። አሁን በጣም ተሻሽለዋል። ራሳቸው ንጽህናቸውን ይጠብቃሉ። በስነ ስርዓት ደስተኞች ናቸው። በፊት እንደዛ ነገር አልነበረም የሚታይባቸው የነበረው። የሆነ የመጎሳቆልና ተስፋ የመቁረጥ ነበረባቸው ሲታይ የነበረው።
ዛሬ ላይ ከራሱ አልፎ ለበርካታ ህጻናትና ታዳጊዎች ተስፋ መለምለም ምክንያት ሆኗል። ድካሙ ፍሬ አፍርቶ ለማየትም ታድሏል። ለአብሮ አደጎቹና ለአካባቢው ልጆችም መልካም ተምሳሌት ሆኗል።
እዚህ ደረጃ መድረስ አለብኝ ብዬ ነበር ማስበው። በጣም ጠንክሬ እሰራለሁ። ደስ የሚል ሁኔታ ላይ ነው ያለሁት። ቁርሳቸውን እኔ ነው የምችለው። የሁሉንም ልጆች የተለያዩ ቢዝነሶችን እሰራለሁ በግሌ ማለት ነው። ለራሴ ለግል ህይወቴ account አደርጋለሁ። ለልጆቼም የሆነ ነገር አድርጋለሁ። ከኔ የምለያቸው ነገር የለም። የኔ አንድ አካል ናቸው።
እንደ አባት ሆኖ እሱ እያሳደገ ነው ያለው። በትምህርታችን እንድናጠና እንድንማር በጎበዝ ተማሪ ሆነ እንድንማርለት ነው የሚፈልገው። እርስ በርስ ባንችል እሱን ከጠየቅን ያስረዳል። ሁሉም የምንፈልገውን በቃ ለትምህርት የሚሆን ነገር ሁሉ ያደርግልናል።
ጥረት ስታደርግ የጥረት ውጤት የማይቀር ነው። ተስፋም ይሄን የታየበት እኛ ጭንቀት ይመስሉን የነበሩ ነገሮችን አያልፋቸውም ብለን ያሰብናቸውን ነገሮች በእግዚአብሔር እርዳታ ራሱን commitment ባለው መልኩ እያስተናገደ እዚህ ለደረሰበት ደረጃ በቅቷል።
ተስፋና አብሮት የሚሰሩ በጎ ፈቃደኛ ወጣቶች ድርጅቱን ለማሳደግ ሰፊ እንቅስቃሴ እያደረጉ ይገኛሉ። ድርጅቱ የራሱ የመኖሪያ ህንፃ እንዲኖረው ማድረግ ደግሞ የወጣቶቹ ተቀዳሚ ዓላማ ነው።
የኢንጂነሮች ቡድን ለዚህ ግቢ የሚሆን መሬት ለመጠየቅ በቅድሚያ ፕላን ሰርተዋል። አንድ ትልቅ ማዕከል ነው። እዛ ውስጥ ገቢ ማስገኛ laundry machine ማጠቢያዎች አሉ። እንጀራ መጋገሪያና ለሆቴሎች ማከፋፈያ የሚሆን አለ። የዶሮ እርባታ አለ። ያን ነገር ያካተተ አንድ ትልቅ ፕላን አዘጋጅተዋል። ምን ያህል ካሬ ሜትር ቦታ እንደሚፈጅ እዛው ላይ አስልተውታል። ይህን ነገር ወደ ክልሉ መንግስት ልንወስደው እየተዘጋጀን ነው።
ትልቁ እድገት ምንድነው ስንል ልጆቹን የሚጎበኟቸው ሰዎች እየበዙ ነው። ድጋሚም ብዙ የምንሄድበት ቦታ ሆቴሎችም የመንግስት ተቋማትም ይህንን እየረዱን ነው ያሉት፣ እያገዙን ነው ያሉት። የሚሰሙ ሰዎችም ወደዚህ ማህበር እየተቀላቀሉ በአባልነት እየተቀላቀሉ ነው ያሉት።
እኛ ብቻ ሳይሆን ልጆቹስ ለዚህ ድርጅት ምን አይነት አስተሳሰብ አላቸው? እነሱም አድገው ይሄን ድርጅት ማንም እንዲረከብ ሳይሆን እነሱ ናቸው ተያይዘው መሄድ ያለባቸው። ስለዚህ ከእነሱም ትልቅ ነገር እንጠብቃለን።
እኔ አሁን ማለት ነው ተምሬ አድጌ ትልቅ ሰው በምሆንበት ጊዜ እንደኛ ያሉት ልጆችን በጣም መርዳት ፈልጋለሁ። ጥሩ ሰው ሆነን የሌሎችንም ህይወት የሌሎችንም ችግር ሁሉም ነገር ለማሳለፍ ማለት ነው፣ ሌሎችንም ለመርዳት እንደኛ የነበሩትም ማለት ነው አድገን እንትን ስንል እነሱን ለመርዳት ነው አላማ አድርገን የምንማረው ማለት ነው። ለምን እኛ ያየነው ሌሎች እንዳያዩ፣ እኛ ያለፍንበትን ሌሎች እንዳያልፉበት።
ቤተሰቦቼም እናቴም አባቴም ሞተዋል። በልጅነቴ ነው የሞቱት። ከዛን በቃ እኔ ወደ ውጭ ወጣው። አክስቷም ልጅ ስለነበራት አባረረች። ሳድግ መሆን የምፈልገው እንደኔም እንደኔ የተቸገሩ ልጆች መርዳት ነው የምፈልገው እና ከቤተሰብ ጋር ማይስማሙ አሉ። አሁን ውጭ ወጥተው እንትን የሚሉ የሚሰቃዩ እናትና አባት የሌላቸው በቃ ቤተሰብ አልባ የሆኑ ብዙ ልጆች ስላሉ ጓደኞቼንም መርዳት ፈልጋለሁ ከኔ ጋር ያሉትን።
ከተማ ውስጥ ያሉ አቅማቸው የሚፈቅድ ሰዎችን የተወሰነች እርዳታ በማድረግ የብዙሃንን ሕይወት መለወጥ የሚችሉበት አጋጣሚ እንዳለ ነው በዚህ አጋጣሚ እኔ ራሱ መናገር የምፈልገው። ብዙ እርዳታዎችን ግን አሁንም ያን ያህል እያገኘ ያለ አይመስለኝም።
እነኝህን ልጆች ፍላጎታቸውን ማዳመጥ ያስፈልጋል። ተስፋ አንድ ሰው ነው። ተስፋ በተቻለው መጠን የተቻለውን ነገር ለማድረግ ቀን በቀን ሲሮጥ ነው የማየው። የሚገርም ሲያናግረን ራሱ መንገድ ላይ በስነ ስርዓት አያናግረንም። ሁልጊዜ የምታገኘው ከህፃን ልጅ ጋር ሆኖ ነው ወይ ደግሞ አብሮን ተቀምጦ ሳለም ለደቂቃዎች መጥቶ ይጠሩታል፣ ይሄ ችግር ተፈጠረ ይሉታል። እና በእንደዚህ አይነት ጭንቀት ውስጥ ራሱን እየታገለ ያለ ልጅ ነው። ስለዚህ ከተስፋ ጎን መቆም አለብን ብዬ የማስብበት ጊዜ አሁን ነው። እኚህ ልጆች ቀጣይነት እንዲኖራቸው የሁላችንም ርብርብ ያስፈልጋል።
ጠንካሮች ነን ወጣቶች ስንባል ብዙ ነገር ይጠበቅብናል። ማድረግ እስከምንችል ድረስ ለእነዚህ ልጆች ብዙ ነገር ብናደርግ መልካም ነው ብዬ አስባለሁ።
ይህን ወጣት ልጅ ልንረዳው፣ ልንደግፈው፣ ከጎኑ ሆነን አይዞ ልንለው ይገባል። በአቅማችን ነገር ላይ ሁሉ ነገር ልናደርግለት ይገባል። በአቅሜ ማድረግ የሚገባኝ ነገር አደርግለታለሁ።
የማህበረሰብ አገልግሎት ስራን ስንመለከት አብዛኛውን ጊዜ የሚከናወነው የክረምት ወቅትን ጠብቆ ነው። ነገር ግን የበጎ ፍቃድ አገልግሎት በበጋም ሆነ በክረምት ባለን አቅም መተጋገዝና መረዳዳት አለብን እንላለን። ወደ ባህር ማዶ ሙዚቃ ስንመለስ የጀምስ አርተርን Say You Won't Let Go ብሮድካስቲንግ ኮርፖሬሽን እየተላለፈላችሁ የሚገኘው ለወጣቶች ፕሮግራማችን ነው። አሁን ደግሞ ወደ ጉራጌ ዞን መስቃን ወረዳ እናቅና። እዛም የባህላዊ የግብርና መንገድን ለማዘመን ጥረት እያደረገ ስላለ ወጣት ባልደረባችን ሀያት ፋንታው ፕሮግራም አላት። ተከታትለን እንመለስ።
ትምህርት እንዳቆምኩ ለአንድ አመት ያህል ያው ዝም ብዬ ቤት ላይ ቁጭ ብያለሁ። የምናገኘው ምርት በጣም ዝቅተኛ ነው። አመት ከአመት ቀለባችንን እንኳን በትክክል አይችልም። በአንድ ወጪ ሶስት ገቢ ይዘው ይመጣል።
እጅ ወዳፍ የሆነ አይነት ሳይሆን ከጊዜ ወደ ጊዜ ኢኮኖሚንም ራሱን የሚያሳድግ
ለዞናችንም ለሀገሪቷም ቢሆን ትልቅ ሞዴል ነው።
የሰው ጉልበት ሁል ጊዜ ዕለት ተዕለት ገንዘብ ማምረት ይችላል።
ከአርሶ አደር ቤተሰቦች የተገኘው አክሊሉ እንዳለ በጉራጌ ዞን መቅቹ ቀበሌ ነው የተወለደው። ቤተሰቦቹ በዝቅተኛ የኑሮ ደረጃ ላይ የሚገኙ በመሆናቸው ምክንያት እንደ እኩዮቹ ያሰበውን ያክል ትምህርቱ ላይ መግፋት አልቻለም።
8 ድረስ ነው የተማርኩት። ከዛ ግን የመማር እድሉን አላገኘሁም። ያው በኢኮኖሚ እኔ የምፈልገውን ወይም ደግሞ መኖር ያለብን ያህል መኖር አልቻለም። ከዛ በኋላ ያው ወደ ስራው ወደ ግብርናው ላይ ብሰማራ የተሻለ ውጤት ላገኝ እንደምችል ስዬ ወደዛ ወጣሁኝ። ትምህርት እንዳቆምኩ ለአንድ አመት ያህል ያው ዝም ብዬ ቤት ላይ ቁጭ ብያለሁ። አባቴ ይሄ በገጠር ላይ ቦይ መሬት የሚባል ነገር ይሰጣል። እንደዚህ በበርበሬ ምናምን ተጠቀም አንድ ቦይ ያህል እሷን በመሸጥ በ230 ብር ጊደር ነው የገዛሁት። 8 ሊትር ሳልብ ጤነኛ ነች ወይ ይችላል ነው ያልኩት። ያንን ወተት አልቤ በመሸጥ ጥቅም እያገኘሁ ቆየሁ። ሁለተኛ ዙር ላይ ግን ክትባት ማስከተብ ነበረብኝ፣ ሳላስከትብ ቆየሁ። አባ ሰንጋ የሚባል ነገር ወረራ ነበረ። በዛ ሰዓት ላይ በድንገት ሞተች።
ምንም እንኳን ቤተሰቦቹ ሰፋፊ የእርሻ መሬቶች ቢኖራቸውም የሚያመርቱት ግን ቤተሰቡን ለመመገብ እንኳን በቂ አልነበረም። በዚህ ምክንያት ሌሎች አማራጮችን መፈለግ ለአክሊሉ ግድ ሆነ። ዘመናዊ ግብርናም ሁነኛ መፍትሄ ሆኖ አገኘው።
ወይም የኔም አባት ብዙ መሬት ኖሮ ነገር ግን ኑሯችንን ማሸነፍ አልቻለም። ያ ደግሞ የማንችልበት ምክንያት ዘመናዊ አድርጎ ስላልሰራ እንደሆነ ይገባኝ ነበር። የምናገኘው ምርት በጣም ዝቅተኛ ነው። አመት ከአመት ቀለባችንን እንኳን በትክክል አይችልም። ስለዚህ ያንን ማዘመን ቁጭቴም ነበረ። ለዛም ነው ወደ ግብርና ስራ አዘምኜ ለመስራት ይቻላል።
በዘመናዊ መልኩ ከማምረት ባሻገር እርስ በርስ ተመጋጋቢ የሆኑ የግብርና ስራዎችን እየሰራ ይገኛል።
ከላይ ዶሮ አለ፣ ከስር አሳ አለ። ከሱ ደግሞ የዛን ተረፈ ምርት ተቀብሎ የሚቀበል ዝቅ ብሎ ደግሞ ወረድ ብሎ አትክልት አለ። የጓሮ አትክልትና ፍራፍሬ አቮካዶ የምታዩ የከብቶቹ መኖ አለ። እንደዚህ ተነጣጥለው የማይታዩ ናቸው። በአንድ ወጪ ሶስት ገቢ ይዘው ይመጣሉ ማለት ነው። ከርሰ ምድር ውሃ ሳዋጣ ከዛ በፊት ለአትክልትና ለሳሩ የምጠቀመው ቀጥታ ነበር የማፈሰው። አንዴ ነበር ስራ የሚሰራው ማለት ነው። አሁን ግን እዛ ሄዶ ለአሳዎቹ ስራ ይሰራል። አሳዎቹ ብቻ ደግሞ አይደለም፣ ከላይ ለዶሮቹ ጽዳት የሚያጸዳ ሰው የሰው ጉልበት ያስፈልገን ነበረ። ከላይ ሽቦ በመረብረብ ሽቦ ላይ ተቀምጠው ዶሮቹ ከላይ እንቁላል መጣ ያላቸው ራሳቸው ኩሳቸው ሲጥሉ ቀጥታ ለአሳው ነው የሚወድቀው። አሳው ተመግቦ የተረፈው ኩስ ደግሞ በየሳምንቱ ወደ 200 ሺህ ሊትር ውሃ የሚሆን ወደዚህ ወደ አትክልቱ እናስገባለን ማለት ነው። Organic የሆነ አትክልት ደግሞ እዚህ ጋር ማምረት ይቻላል ማለት ነው። በኩሱ green ነቱ በጣም የሚያምር ሳር የምታገኘው በኩስና በከብቶች ተረፈ ምርት ከባዮጋዝ በሚወጣ አዛባ ነው። በከብቶቹ ደግሞ ዙሪያ ወተት ነው የማመርተው። በወተት ላይ ተሰማርቼ ነው የምገኘው። ወተት ጥሩ ነው፣ አዋጭ የሆነ ነገር ነው። ሁል ጊዜ ዕለት ተዕለት ጥናታዊ በሆነ መልኩ እንድትሰሪ ያስፈልጋል። ወጪና ገቢውን በአግባቡ ሰርተሽ ከሰራሽው ቆንጆ የሆነ ነው።
የክልሉ ወተት ደንበኛ ነኝ እኔ 3 አመት።
የወተቱ ጥራት እኛ የምናውቀው ደንበኛ ሲበዛ ነው። ስለዚህ ደንበኛ አለን በብዛት። መጀመሪያ ከነበረውና አሁን ካለው ደንበኛ አይነጻጸርም። በጣም በብዛት ነው ደንበኛችን። ጥሬ ወተቱ ሲፈለግ ወተቱ ጥራት አለው ማለት ነው። ስለዚህ ጥራቱ በጣም ምርጥ ነው።
Management system ኡ ስናይ ልጁ በጣም ደስ የሚል management system አለው። ያ ማለት ምንድነው? ከንጽህናቸው ይጀምራል። ከአመጋገብ ጋር ተያይዞ እነዚህ ከብቶች ሊሰጡ የሚችሉት የተመገቡት ነው፣ የበሉትን ነው የምናልባቸው። ያው ከመጀመሪያ እና አሁን ስናየው አሁን በሰፊው መኖን እያለማ ነው ያለው። በፊት እንደዚህ መኖ ልማቱ ላይ በሰፊው አይሰራም ነበር። ያው በዛ ውጤታማ ነው የሚል ነገር አለ። እኛም እንደ ወረዳ በጣም appreciate የምናደርገው ልጅ ነው።
ለውጦቹ ለየት ያሉ ናቸው። በገንዘብ ብቻ አይደለም፣ በአእምሮ ደስተኛ ነኝ። እኔ የምሰራው ስራ በባህሪ የሚያስደስት ነው። የትኛውም ነጋዴ ወይም የትኛውም ባለሀብት ሊያገኝ የሚችለው ነገር አገኛለሁ፣ እያገኘሁም ነው። ቤተሰብሽ ስራ ካለሽ እንደ ሸክም አይቆጠርም። የሰው ጉልበት ሁል ጊዜ ዕለት ተዕለት ገንዘብ ማምረት ይችላል። እኔ ጋር ስራው ካለ አይደለም ለነሱ ለሌላም ሰው ስራ እድል ፈጥሬያለሁ። አሁን እርባታዬ ላይ ብቻ 7 ቋሚ ሰራተኞች አሉ። ፋሮ ነገር ሲኖር ነው የሚተከል ነገር ሲኖር፣ አጥር መታደስ ነገር ሲኖር ሁለት ሁለት ሰው ይውላል። ትልቅ ግንባታ ጀምራለሁ። እዛ ግንባታ ላይ ቢያንስ በየቀኑ 5 ሰራተኛ ይውላል።
በአክሊሉ ስራ ጥንካሬ በጣም አሪፍ ነው። ምንም አይደለም። ስራ ያው እንሰራለን። ስራው በትክክል ነው የሚሰራው። ሰራተኛ ራሱ ሰራተኛ ተብሎ ራሱ አይጠራም እዚህ ቤት ማለት ነው። እዚህ ጋር ሰራተኛና ባለ ንብረቱ አይለይም።
18 ሺህ ብር ነው ሁለት ላሞች የገዛኋቸው፣ 9 9 ሺህ ብር። ከነዛ ተነስቼ ነው አሁን ያለሁበት አካባቢ ደግሞ ጥሩ ከ8 ሚሊዮን ያልተናነሰ ካፒታል አፍርቻለሁ።
ግብርናውን እያዘመነ እያሻሻለ የተሻሻሉ ዝርያዎችን እየተጠቀመ፣ ለምሳሌ የከብቶቹን ብናይ የዘመናዊ የውጭ ዝርያ ያላቸው በከፍተኛ ሁኔታ ወተት ምርት ሊሰጡ የሚችሉ ዝርያዎችን ነው የሚጠቀመው። ከዛ ባለፈ በትንሽ ቦታ ላይ በተቀናጀ መልኩ በርካታ ስራዎችን የሚሰራ፣ ከጊዜ ከእጅ ወዳፍ የሆነ አይነት ሳይሆን ከጊዜ ወደ ጊዜ ኢኮኖሚንም ራሱን እያሳደገ ያለ ልጅ በመሆኑ ትልቅ ጠቀሜታ ያለው ስራ ነው እየሰራ ያለው። ሌሎችም ሞዴል ሊሆን የሚችል፣ አስተማሪ ሊሆን የሚችል ስራ ነው እየሰራ ያለው። የእሱን ተሞክሮ ወስዶ ሌሎች ቢሰሩ እንዴት ሊያዋጣ እንደሚችል፣ በትንሽ ቦታ ላይ እንዴት ተጠቃሚ መሆን እንደሚችሉ የሚያሳይ ስራ ነው አክሊሉ የሚሰራው።
ከኛ ጋር ተያያዘ ይሄ ልጅ እዚህ ጋር መኖሩ ማለት ነው ለኛ ለመስቃን ወረዳ ሞዴል ነው በነገራችን፣ ማለት ሌሎቹንም አርሶ አደሮች ለማስተማር ማለት ነው። አብዛኛውን ጊዜ ሰው ዝም ብለን ከምንነግረው እንደዚህ ብታደርግ እንደዚህ ታገኛለህ ከምንለው ተጨባጭ የሆነ መሬት ላይ ያለውን ነገር አሳይተ ነው በራሱ ትልቅ ጠቀሜታ አለው ለወረዳው ማህበረሰብ ማለት ነው። ከዛም አልፎ ለዞናችንም ለሀገሪቷም ቢሆን ትልቅ ሞዴል ነው የሚል ነገር አለ።
አሁን ላይ ለደረሰበት ደረጃ ከራሱ ጥረትና ተነሳሽነት በተጨማሪ የግብርና ባለሙያዎች ድጋፍ ከፍተኛ አስተዋጽኦ እንዳላቸው ይገልጻል።
የሚያበረታታ ድጋፍ ያደርጋሉ። ይሄ መኖ የምታየው መኖ የሀገራችን አገር በቀል አይደለም፣ ዘመናዊ የተሻለ መኖ ነው። ይሄ ዘመናዊ የተሻለ መኖ ያመጡት የግብርና ባለሙያ ደግፎ ነው።
ለከብቶችም የተሻለ ምርት በፍጥነት የሚደርስ ብዙ ምርት ያለው በትንሽ መሬት ብዙ ነገር መስራት የምችልበት ይሄ መንግስት ነው ያገዘን። ክትባት ሲኖር በፍጥነት ነው መጥተው የሚከትቡልኝ፣ ከብቶች ቤት ድረስ መጥተው ነው የሚከትቡልኝ። ስለዚህ ለእኔ ኢኮኖሚ ከፍ ማለት የእነሱ ድጋፍ ከፍተኛውን ድርሻ ይወስዳል።
ጤናቸው ላይ እንስሳቶች ላይ የሚገጥማቸው ጤናዎች ምክንያቱም እሱ የሚይዛቸው ከብቶች በጣም ውድ ውድ ከብቶች ናቸው እና በዛው ልክ productive ናቸው። ከፍተኛ የሆነ ጥንቃቄ ይፈልጋሉ። የውጭ ዝርያዎች ስለሆኑ ያው ክትባት በሚኖርበት ሰዓት የለሱ specifically ነው የሚሰራው ለብቻው ማለት ነው። እዚሁ ድረስ መውጣት የለባቸውም ከቤት በሚል እዛው ባሉበት ክትባቱን ያገኛሉ። ሌሎች የሚፈልጋቸው ድጋፎች ካሉ እንደ እንስሳት ጤና የሚሆን እንደ እርባታ ማለት ነው አስፈላጊው ድጋፍ ፈለገው ሰዓት ያገኛል።
የገጠሙን ችግር ብዬ የምላቸው ጅምር አካባቢ ላይ ጥሩ ሄድኩ ሄድኩና አንድ 4 ዓመት ካስቆጠርኩ በኋላ ሊያስደነግጥ በሚችል ሁኔታ አራት ከብቶች ሞተውኛል። ግን ያ የስራው ችግር ነው ብያለሁ መስኩት የኔ ችግር ነው ብዬ ነበር የምወስደው። ራሴን እያረምኩኝ ነው የሄድኩት። ራሴን አርሜም ስለሄድኩ ነው አሁን ላይ ስታስቢ ውጤታማ እየሆንኩ ያለሁት።
አንደኛ ለስራ በደንብ ጊዜ መስጠት፣ ሁለተኛ በችግሮች ተስፋ አለመቁረጥ፣ ችግሮችን በትግል መወጣት መማር አለባቸው። ሌላው የሚሰሩትን ስራ ማዘመን መቻል አለባቸው። ከሱ አይተው ከሱ በላይ ቦታ ኖሯቸው ሀብት ኖሯቸው እንደሱ የማይጠቀሙ አሉ። ግብርናውን ዘመናዊ ባለማድረጋቸው ማለት ነው። እሱ ግን ይህን ግብርና አሻሽሎ በመስራቱ በተቀናጀ መልኩ ሁለት ሶስት ስራዎችን አንድ ላይ በመስራቱ በትንሽ ወጪ ትልቅ ነገር ለማግኘት በመስራቱ ውጤታማ እየሆነ ነው።
በአጭር ጊዜ አሁን ከ3 ወር ባልበለጠ ውስጥ መኪና የመኖ ማቅረቢያ መኪና ለመግዛት ያው እቅድ አድርጌ ነው እየሄድኩ ያለሁት። ቶች መኖ ማቀነባበሪያ ማሽን እሱን አዝዣለሁ። ስለዚህ ይህንን እቅድ አድርጌ ነው የአጭር ጊዜ እቅዴ እሱ ነው። መካከለኛ እቅዴ ደግሞ የኛ ሀገራችንን ከብቶች በሮችን ማድለብ አድልበሽ ለስጋ ለልኳንዳዎች ማቅረብ እነሱ ሁለተኛ ፕሮግራሜ ነው። ሶስተኛ ያው ከወተት ጋር ተያይዞ ዱቄት ማምረቻ ማሽን እፈልጋለሁ። ከውጭ እንደምናስገባቸው ከምንዛሬ ጋር ተያይዞ የሚያስቀረው ወይም ለሀገር የሚጫወተው ሚና የማይተካ ሚና ነው። ያን ዱቄት ፓክድ ማድረጊያ ማሸጊያ ማሽን ለማምጣት እቅድ አድርጌ ነው የምሰራው። International የሆነ አርብቶ አደር ወይም ደግሞ ባለፋብሪካ መሆን ነው እቅድ አድርጌ የምሰራው።
ለዛሬ ያዝናቸው ፕሮግራሞችን ይመስሉ ነበር። በፕሮግራሞቻችንና በሙዚቃዎቻችን መልካም ተሞክሮችን እንዳገኛችሁ ተስፋ አደርጋለሁ። ፕሮግራሙን በመብራት አብሬያቸው የነበርኩት ቅድስት ተክላይ ከካሜራ ባለሙያው ጥበበ ሰለሞን ጋር አንድ ላይ በመሆን ነበር። ሳምንት በተመሳሳይ ሰዓት በሌሎች ፕሮግራሞች እስክንገናኝ ሰላም።